ይቺ ልጅ ዋና ስለዚች ልጅ ሲወራ ሰማሁኝ። ምን እንደሆነች አላውቅም፣ ግን
ጆከር።
ሰላም ነሽ?
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። አንቺ ሰላም ነሽ?
ደህና ነኝ ይመስገን።
ስለ አንቺ ፎቶ፣ የአንቺ ፎቶ ነው የተለጠፈው።
እንዴ friend ኦች ነን እኮ ጆከር።
ለአንቺ ነው መኪና የተገዛልሽ?
ማን ነው የሚገዛልኝ?
ታክሲ ገዝቼላት ምናምን ታክሲ መንቀሳቀሻ ፍራኦል ትቻ።
ታክሲ።
Record ነው ግን የሰማሁት።
ኧረ record ኡ እኮ ሌላ ነው እና አጋጣሚ መሀል ላይ ያለ አስለቀሰኝ ሌላ፣ record ተደርጎ የወጣው ሌላ። እኔ እኮ ራሴ ሳይወስቃለሁ።
ማለት?
የምሬን ነው።
የምርሽንማ የምርሽን። እሺ ለምን?
እለፋው እንግዲህ ሌላ ጨዋታ እንጫወት።
በውሽምነት ትገናኙ ነበር?
ምንድን ነበር እሱ ቃል አላውቀውም።
አይ ፍቅር ፍቅር ጨዋታ ትጫወቱ ነበር ልበል።
ከማን ጋር?
ፍራውል ጋር።
የቱ ፍራኦል? አታዝገኝ እንጂ ጆከር ተው።
ይህ የት ሀገር ባህል አለባበስ ነው?
ይሄ የራያ እና ወሎ ብለው ነው ያለበሱን።
ብለው ነው ያለበሱን። አታምኒበትም?
ኧረ አምንበታለሁ። ኢትዮጵያዊ አይደለሁ እንዴ? እንዴት አላምንበትም?
የት አካባቢ ሰው ነሽ?
እኔ ጉራጌ ነኝ።
ጉራጌማ ከሆንሽ ወሎዬ ነሽ። በቃ አማራ ነሽ።
እንዴት ይገናኛል? የዘር ግንዱ አንድ ነው።
አዎ፣ አታውቂም? ታሪክ አታውቂም?
Okay። አይ እኛማ ከጉራ መጣችሁ ይሉናል ሲፈልጉ።
ሮማን ቤት ለካማሽ ጉራጌ ዘርሽን ፈልገሽ ሁሌ እዛ ይሻለሁ።
እናሳ እና እንደገባ
ይሄ ህዝብ እኮ የራሱን ሰው አሁን አማራው ግር ብሎ እዚህ እኔ ቤት አለ 1500 ሰው አለ። ማን ማን አለ? እስኪ አማራ የሆናችሁ አንዳንድ ቁጥር ጻፉ።
Follow ያርጉኝ ንገራቸው እስኪ።
አማራ የሆናችሁ አንዳንድ ቁጥር፣ ሌላ ብሔር የሆናችሁ አሁን 10% ነው የሚገኘው። አሁን ሌላ ብሔር 90% እንዳለ አማራ ነው።
አንድ እየጻፉ ነው ጉራጌዎች።
እስኪ አንቺ እንዳለ አማራ ነው ያለ ነገር ጌታ። እናመሰግናለን፣ እናመሰግናለን። ካሜራ ክፈች። ደግሞ ሞልቃቃ ነው። የሀብታም ልጅ ነሽ?
አይ አባቴ ስም ለማ ነው፣ ሀብታሙ አይደለም።
የሀብታም ልጅ ነሽ ወይ ነው ያልኩት። ባለ ሀብት ነው አባት።
አይደል አይደል፣ እንደ ማንኛውም ኢትዮጵያዊ ነው ያደግኩት።
እንዴት ነው ያደግሽው?
እንደዚሁ።
እንደዚሁ ማለት እንዴት? የት ነው የተወለድሽው? አዲስ አበባ።
ሰፈሬ ቤተሰቦች 22፣ እኔ ሴሚሲ።
እሺ። ኔትወርኳ ተቆራረጠ። በቃ እንዲህ ከዚህ በላይ ምን ላውራት? አባቴ ትቀልዳለህ። ቶሎ ላሽ ብለህ ትወጣለህ። ሮማን ተሰማ ጋር ነገ ወስዳ ብታያይዘኝ ቆይ ያቺ ነፍጠኛ የምትባለው አለች። ቆይ ቆይ ዝም ብሎ ላምጣላችሁ። ብሬክስን አናት አናቱን ነው የምትለው። ዘቅዝቀው ይሆናል።
ጆከር።
ነፍጠኛ አካሚ።
አንተ ሰውዬ ስነ ስርዓትህን ያዝ። ይሄን ሰውዬ ማንቁርቱን ይዘን የአማራን ሕዝብ ይቅርታ መጠየቅ አለበት። እየነገርኩህ ነው።
ለምንድን ነው ይቅርታ የሚጠይቀው?
መብቴ ነው።
ይቅርታ ይጠይቅ። ለምንድን ነው ራያን ክልል አደርጋለሁ ብሎ የሚናገር? ይቅርታ ይጠይቅ። ስንት ምንም ያልተናገሩ አማራን ያልተናገሩ
እሱ ስላለ አዳምጪኝ፣ አንድ ቆይ አዳምጪኝ። እሱ ስላለ እኮ ክልል አይሆንም። መጀመሪያ ማንንም ሰው ይቅርታ የመጠየቅ ግዴታ የለበትም። ለምን ካልሽ
ይጠይቃል። ለምንድን ነው የማይጠይቀው? የራያ ህዝብ የአማራን ህዝብ መጠየቅ
አዳምጪኝ። እንደዛ አይነት የተጠጋጋ ጥያቄ አትጠይቁ። በመጀመሪያ ደረጃ ምናችንም አይደለም። ሁለተኛ ሲቀጥል ራያ ብዙ ዋጋ የተከፈለበት ነው። ራያ አማራ ነው። ማን ስለሆነ ነው የአማራን ህዝብ ይቅርታ የሚጠይቅ? ምን ስለሆነ ነው? ይቅርታ ጠይቆ ምን ልታደርጉት ነው? ልትቀላቀሉት፣ ልትከተሉት ነው? ይሄ እኮ ይሄ ዝግ የሆነ እኮ አእምሯቸው ይሄ እኮ ነው። ማን ነው እሱ? መጀመሪያ አማራ ነው። መከተል ያለባችሁን ሰው
ስለ ራያ ምንም አይነት ነገር ፌስቡክ ላይ ማስፈር አይችልም፣ መጻፍ አይችልም።
ይቅርታ ትግል ትግል ነው። አዳምጪኝ። ትግል ትግል ነው። ይቅርታ የሚባለው ነገር አማራ ሆኖ ሲያጠፋ ይቅርታ ጠይቆ እንቀበለዋል ይባላል። ስለምን ጉዳይ ነው ይቅርታ የሚጠይቀኝ? እኔ እሱ ማን ነው መጀመሪያ?
እኔ እያልኩ ያለው
እሱ እኮ አልሞበት አስቦበት፣ አልሞበት አስቦበት የሚሰራበት አቅዶበት የሰራው የሰፈር የመንደር የቂሬ ፖለቲካ ነው። ይሄ ክልልነት ጥያቄው እኮ የነ ጀዋር መሐመድ ማንም አይደለም። ስለዚህ
እንዴ እሱ ለራሱ ክልል አደርጋለሁ እያለ እሺ። ስለዚህ ፎቶ ይሄን ፎቶ ቆይ መጀመሪያ ፎቶ ላሳይክ። እሱ የሚሄድበት ይሄ ምንድን ነው? እሺ አሁን ይሄ ምንድን ነው? ለምንድን ነው እኛ ተወልደን ባደግንበት ሀገር እሱ ክልል አደርጋለሁ ብሎ ማን ጠበቃ ቀጠረው?
አለመከተል የምትከተል አሁን
ለራያ ህዝብ እኮ የራያ እናት የራያ ህዝብ እኮ የወጣው እኔ አማራ ነኝ፣ ራያ ወሎ ነው፣ ወሎም አማራ ነው። ሰላማዊ ሰልፍ የወጣው ክልል አድርጉኝ አላለም። እሱን ማነው ለራያ ህዝብ ተጠያቂ ያደረገው? ለራያ ህዝብ ተቆርቋሪ ያደረገው ማነው?
እኔ አሁን እሱን እሱን ሳይሆን
ማነው? ምንድን ነው? ሲቀጥል ደግሞ እሱ ፌስቡክ ላይም እያሰፈረ
አዳምጪ። መጀመሪያ እኔን ስሚኝ፣ እኔን ስሚኝ፣ እኔን ስሚኝ፣ እኔን ስሚኝ፣ እኔን ስሚኝ። የብሬክስን ይህን ጥያቄ ማንሳት እኛም ዛሬ ነው መቃወም ከጀመርነው አባቡራ የሚባል ልጅ ይዞ ሲመጣ ታስታውሳላችሁ። የዛሬ 4 ዓመት መሰለኝ። ያን ጊዜ እኮ ነው ብሬክስ ከአማራ ልብ ላይ እኮ የተወገደ። እኔ አሁን አንቺን የተናገርኩሽ ምንድን ነው፣ ይቅርታ ይጠይቅ። ምኑ ነው ይቅርታ የሚጠይቅሽ? ማን ነው? እና ነው እሱ
ይቅርታ የሚጠይቀው ይቅርታ ከእሱ ጋር ልንቀጥል ሳይሆን ይቅርታ ሲጠይቅ እንዴት ነው ከዚህ በኋላ ስለ ራያ ፌስቡክ ላይ ላይጽፍ ላይናገር ስለ ራያ ያገባው
ማን ነው መጀመሪያ? ማን ነው አማራው? ያማ እንዳይጽፍና አንቺ እኮ እያልሽ ያለው ይቅርታ ይጠይቅ ከተባለ ይቅርታውን ተቀብሎ መልሶ የአማራ ሕዝብ ሊሸከመው የራያ ጉዳይ እኮ
ስለ ራያ ህዝብ ምንም አይነት ነገር እንዳይጽፍ።
አንቺ መጀመሪያ ደህና ቁርጥ አዳምጪኝ። እኔ ሀሳቤን ሳልጨርስ መሀል የሚገባብኝ ሰው አለ።
እየሰማሁ ነው።
በመጀመሪያ ደረጃ ማን ነው እሱ? ሲቀጥል አሁን ይቅርታ ይጠይቅ የሚባል ነገር ይቅርታ እኛ የራያ ጉዳይ በይቅርታም የሚመለስ ይቅርታም የሚያስብል አይደለም። ራያ አማራ ነው፣ አማራ ነው። ብሬክስ ስላለ የሚመጣው ለውጥ የለም። ስንት ወንድሞቻችንን የገበርንበት ይሰማሻል። ይቅርታ ይጠይቅ ስትሉ ይቅርታ ጠይቆ መልሶ የአማራ ልጆችን ለማደንዘዝ ነው። ማን ነው የመረጠ? የአማራ ልጆች አይደሉ? እንደዚህ አይነት ከጥላታችሁ ጋርና ከማይጠቅማችሁ ሰው ጋር ዛሬም አትለጣጠፉ። መከተል ያለባችሁ ለይታችሁ ማወቅ አለባችሁ። ምሳሌ አንቺ አማራ ነሽ። በስህተት የክልልነት ጥያቄ ይህንን እሱ የጠየቀውን ጥያቄ ብታነሺ አማራ ሆነሽ ይህን ጥያቄ ትጠይቂያለሽ። እንዴት ትጠይቂያለሽ? ይቅርታ ጠይቂ አማራን ህዝብ ልትባይ ትችያለሽ። እሱ ግን ማን ነው? ብሔሩ ምንድን ነው? ድሮም እኮ የአማራ ስነ ልቦና የለውም። አማራን የመጉዳትና አማራን የመግፋት እንጂ የአማራ ስነ ልቦና የለም። ሚስቱ አማራ ናት። በሚስቲቱ በኩል አማራ ልታደርጉ ነው። ስለዚህ ይቅርታ ይጠይቅ የሚባል challenge የለም። የራያ ጉዳይ ራያ አማራ ነው። ሲቀጥል ወሎ ነው። አሁን ያጠፋው ራሳችሁ፣ ጥፋተኞቹ ራሳችሁ፣ መራጮቹ ራሳችሁ። ምንድን ነው ካልሽ ግር ብሎ ጥሩ ሰራ። በአረብ አሁን እኮ የአማራ ፖለቲካ እየተገደለ እየተጎዳ ያለው አረብ ሀገር እህቶቻችን አረብ ሀገር ያለው እንረዳ ሊሉና አረብ ሀገርን ሰብሰብ ያደረጉና ልክ ስትሰባሰቡ እምቧ ብላችሁ አማራዎች ስትሰባሰቡ እንደዚህ ጣክ አረብ ሀገር ለአረብ ሀገር እህቶቻችን ይረዳል ብሎ ስትሰበሰቡ እንደዚህ።
እኔ አላደነቅኩትም። እኔ follow ም አላረኩትም። ፎቶ
ሀቢባና ሀቢባና አሁንም እኮ እኛ
መስመሬ ነው ወጣሁ፣ አለቀ።
ስለዚህ አሁንም ይቅርታ ይጠይቅ የሚባል ጥያቄ አታንሽ። የታባቱ የሚለውን ነገር ሂጅበት። ይቅርታ ይጠይቅ የሚባል ጨዋታ የለም። እሺ።
ስለ አማራ ሕዝብ አይመለከተውም። ስለ ራያ አይመለከተውም። ሊጽፍም ሊያወራም አይገባም።
ምን አገባው? ምን አገባው?
በተለይ ዱባይ ላይ ተቀምጦ አይችልም።
ምን አገባው? ምን አገባው?
እኮ ስለዚህ ይቅርታ እንዲጠይቅ እኮ አልኩት። ከይቅርታው በኋላ ደግሞ
ይቅርታ የሚጠይቅሽ ብሔሩ ምንድን ነው? መጀመሪያ
ፌስቡክ ላይ እንዲጽፍ አንፈልግም። በቃ ራሱ ራያ ባለቤት አለው። እሱ ማን ነው? የራሱ ባለቤት አለው። አማራ ነው።
ማነው?
የዛ አካባቢ አማራ ነው።
የራያ ባለቤት ማነው?
አለቀ። ራያ ባለቤት አማራ ነው። አማራ ነው።
ራያ አማራ ነው። ሲቀጥል ወሎ ነው። አለቀ። አሁን ይቅርታ ይጠይቅ የሚባለው ነገር ነገርኩሽ እኮ፣ አንቺ ብታጠፊ አንቺ አማራ ነሽ። በስህተት ይሄን ነገር ብትናገሪ አማራ አማራ ሆነሽ እንዴት አማራን በዚህ ልክ ሌላ ስንት ዋጋ የተከፈለበትን ተብለሽ ይቅርታ ጠይቂ ትባያለሽ፣ ወደ ማንነትሽ እንድትመለሽ። ይሄ ሰውዬ ግን ማን ነው ነው ጥያቄ መጀመሪያ።
እጁን ያንሳ። አዎ እጁን ያንሳ ነው እኮ የእኔ ጥያቄ። ከራያ ህዝብ ላይ
እጁን ካላነሳ በሚያነሳ ያነሳላ። ምን ሆነሽ ነው?
የራሱ የሚቆምለት፣ የሚከራከርለት፣ ደሙን የሚያፈስለት፣ የሚሰዋለት
አለን፣ እኛ ልጆቹ አለን።
አማራ የሚባል ህዝብ አለ።
አለን። እኔ ግን አሁንም እኔ የምለው ደህና ቁርጥ ይቅርታ ይጠይቅ የሚባል ጨዋታ እንዳትጫወቱ አንፈልግም። ጥላት ጥላት ነው። አለቀ። አራት ነጥብ። እኔ ዛሬም ነገም ሀሳቤን አላማዬም ይሄ አንድ ጠቅ ይደረግና የፈለጉትን ካወሩ ለሀሳባቸውን ከሸጡ በኋላ ይቅርታ ይጠይቅ ይቅርታ ብሬክስ ትግሬ አይደል? ለምንድን ነው ይቅርታ የሚጠይቀን እኛ አማራ ነስ? እና እንደዚህ ነው። ለማንኛውም ይመችሽ።
እሺ ጆከር፣ እሺ thank you።
ሂጂበት፣ ሀቢባንም ሂጂባት አያይዘሽ እሷም ያው ናት።
ምን አለች ሀቢባ? ሀቢባ የአማራን ህዝብ ክልል አደርጋለሁ አላለች፣ አልጠየቀች። የተናገረችው ነገር የለም። ስለ ፖለቲካ አላወራች።
ነገ ደግሞ በደንብ
እሷ የተናገረችው ነገር ስለ አማራ ህዝብ አንድም የለም እኮ ሲጀመር። ሀቢባ ክልል አደርጋለሁ ብላ እንደ ብሬክስ ራያን ክልል ክልል አደርጋለሁ አላለች።
ነይ ውጪ። ደህና ቁርጥ። እያ ልጆች እኮ ይቅርታ ይጠይቅ ወይ ይቅርታ ይጠይቅ። የምን ይቅርታ ነው? ማን ስለሆነ ነው እሱ ይቅርታ እኛን የሚጠይቅ? ማን ሆኖ ነው የክልል ጥያቄ ያነሳ? የምን ይቅርታ አይጠይቅም? እ የምን ይቅርታ ይጠይቅ ጨዋታ ነው? እኛ ይቅርታ እንዲጠይቀን ነው የምንፈልገው። እኛ ይሄ የብልጽግና አጀንዳ ነው፣ በደንብ እናውቃለን፣ ግን አይደረግም ነው እኔ ጥያቄው። በህዝብ ውስጥ ከገባችሁ በኋላ እንደዚህ አይነት ጥያቄ ባታነሱ በጣም መልካም ነው። በእናንተ ምላስና ለመሰደብና ለመንጓጠጥ ራሳችሁን ዝቅ ለማድረግ ያበቃችኋል እንጂ ከዚህ ውጭ የራያ ጉዳይ እንዲህ በቀላል በብሬክስ ምላስ ክልልነት የሚጠይቅለት አይደለም። እንዲህ ድብን ያለ ብልጽግና፣ ድብን ያለ ብልጽግና ነው። ሚኒሻውን አንድ ቁጥር ሲጽፍ አየሁት።
ሰላም ጆካ፣ ሰላም ነው።
እግዚአብሔር ይመስገን።
እንዴት ነህ?
እግዚአብሔር ይመስገን።
እሺ ተመስገን፣ ሁላችንም እግዚአብሔር ይመስገን። እኔ ትንሽ ሀሳብ ሰጥቼ እወጣለሁኝ። ብሬክስ ያው በደንብ ከመጀመሪያው ታውቀዋለህ ብዬ አስባለሁ። ሪያድ ያለ እኔ ትግራዋይ እያለ ትግሬ ባንዲራ
ገና ፌስቡክ ላይ አውቀዋለሁ። ፌስቡክ ላይ አንድ አካባቢ ያለ ሳሪያድ አብረን አልነበር። አሁን እኮ ይኸውልህ ከመጀመሪያ በፊት በደንብ ግልጽ ወጥቶ የራያ ክልልነት የሚባል ጨዋታ የተጫወተ አባቡ ራያ የሚባል አንድ ጥንግርግር ሰገጤ።
ተስፍሻፕ ብሬክስ።
እሱ ልጅ ስለዚህ ጉዳይ ሊያዘፍኑ መድረክ ሁሉ በጥብጠን እኮ እኛ ዜሮ አስገብተናቸዋል። የዛሬ ስንት 4 ዓመት ነው ምናምን የመዳም ልጆች አስታውስ። እንዲሁም ሙሉ ሙሉ እየነበረች የት እንደጠፋች አላውቅም።
አዎ፣ አሁን ሀሳቤን እኔ ትንሽ ሰውም ስላለ መናገር ያለብኝ ልናገር እና መጨረሻ ላይ እንትን ትላለህ።
ሌላ ይሄ ሰፈር የመንደር መርዝን ተፋልመ ካልክ ብሎ
በብሬክስ ጉዳይ ላይ ነው የማወራው።
ይሄድበት ይሄድበት።
ያው ላስታውስ ብዬ ነው። ተስፍሻፕ እና ብሬክስ የነበራቸውን ቁርኝት አንተም ስለምታውቅ እሱ እንዳለ ይያዝ። እኔ ግን ብሬክስን አንተ ታውቀዋለህ ብዬ አስባለሁ። ከመጀመሪያ እስከ መጨረሻውም አንድ ከተማ ውስጥም ስለነበራችሁ በገና ይቺ ሚስቱ ጋር ግንኙነት ገና እንደዚህ በፍቅር ከዛ ከዚህ በሚመላለሱ ሰዓት የአረቡ ጋር ሆኖ አና ትግራዋይ እያለ አረቦቹ ጋር የመኔዎቹ ጋር የትግራይ ባንዲራ ይዞ ሲጨፍር እኔ ትግራዋይ ነኝ እያለ ነፍሱን ይማር አንድ ወንድማችንም ሌሎችም ወንድሞቹ ጋር ሆኖ የመኔዎች ምናምን ነበሩ። ጓደኛ የሚለው አንድ አረብ ነበረ። በአንድ ሆነው ያው የሚሰራውንም ስለምታውቀው በአንድ ሆነው እንደዛ ይሰሩ ነበር። እኔ ትግራይነት ወንጀል ነው ብዬ አላስብም። ትግራይ መሆን መብት ነው፣ እሱ ችግር አይደለም። አሁን ብሬክስ TPLF ከስልጣን ከወረደ በኋላ ራያ ራያ ነው የሚል እኔ ሆን ብሎም TPLF ያስቀመጣቸው የአማራ ሕዝብ ሰላም እንዳያገኝ ሁልጊዜ በራሱ እየተወጋ እንዲኖር ሆን ብሎ የተቀመጡ ሰዎች ሁለት የሆነ ሁለተኛ አባቱ ላይ አያቱ ላይ ምናምን ስትሄድ ትግራይ ከትግራይ የሚመዘዘር ያላቸውን ሰዎች በደንብ አሰልጥኖ በዚህ 30 ዓመት ካስቀመጣቸው ካንሰሮች የብሬክስ አይነት ሰዎች አሉ። ትግራይ ስልጣን ላይ ሲኖር ትግራይ ናቸው። ትግራይ ከስልጣን ሲባረር ደግሞ እኛ ራያ ራያ ነው ብሎ እንዲያምኑ የተቀመጡ ሰዎች አሉ። የብሬክስ አይነት ሰዎች ናቸው። ብሬክስ ትግራይ ሆኖ ነው የምናውቀው እኛ ከመጀመሪያ አመጣጡን እኮ ሚዲያ ላይ ነው ያለ ነው። እሱም ሚዲያ ላይ ነው ያለው። እንዴት መጣ፣ በምን እዚህ ደረሰ እናውቃለን። ዛሬ የምታውቁት ሰዎች ልታውቁት ትችላላችሁ፣ ግን እኛ ከመጀመሪያ እስከ መጨረሻው እናውቃለን። ራያ ሶስት አይነት ማንነት የለውም። ዛሬ ወጥቶም ራያ ሶስት አይነት አመለካከት ያለው ማህበረሰብ አለ። ራያ ራያ ነው ብሎ የሚያምን፣ ራያ አማራ ነው ብሎ የሚያምን፣ ራያ ትግራይ ነው ብሎ የሚያምን ሰው አለ ብሎ ነበር። ይሄ የዲቃላ ሀሳቤ ነው። ዲቃላ ነው። አባትህ ማን ነው ሲባል እገሌ ነው እገሌ ነው እያለ ሶስት አራት ወንድ የሚጠራው። የራያ ህዝብ ግን ወሎ ነው፣ ወሎም አማራ ነው። እኛ የምናውቀው ይሄ ነው። ስንት ጀግና ዘሩን ያልተካ ወንድም የታጣው ራያ በአማራነታቸው ነው። 30 ዓመት ያልተንበረከከ የራያ ህዝብ ሶስት አይነት አመለካከት አለው፣ አራት አይነት አመለካከት አለው ብሎ የብሬክስ አይነት ዲቃላ የዚህ የዲቃላ ሀሳብ የሆን ኩታንኩቱን አንሰማም። የዚህ አይነት እሳቤም የለም። የዚህ አይነት እሳቤ ያለው ሶስቱን ወይም አያቱ ጋር ወይም እናቱ አያት ጋር ወይም የአባቱ አያት ጋር ሲሄድ የሆነ አካባቢ ላይ ትግራይ ውስጥ ግንኙነት ዘር ይኖረዋል። በቃ ዘር ካለ እኔ ምንም ችግር የለብኝም። እንዴ በጣም ብዙ እኮ ወልዲያ ላይ እኮ ትግሬዎች አሉ። አብዛኛው ትግሬ እኮ ማደያ የነበረው ቴዎክስ ቤት ልብስ ቤቱ የነበራቸው ትግሬዎች ናቸው። ትግሬ ነን ብለው ምንም ችግር የለም። ኢትዮጵያዊ ናቸው። የትም ቦታ መቀመጥ ይችላሉ። ደሴ ላይ እኮ በጣም ብዙ ትግሬ ነበረ። ልክ እንደዛ ራያ ውስጥም ትግሬ ይኖራን፣ አዎ ይኖራን፣ መብቱ ነው። ግን የራያን ህዝብ፣ የወሎን ህዝብ፣ የአማራን ህዝብ እከፋፍላለሁ ስትል ነው ችግሩ። ብሬክስ ይሄ ነው ችግር እያመጣብን ያለው። እኛ እስከምናውቀው ድረስ ትግሬ እንደሆነ ነው የምናውቀው ከመጀመሪያው አንስቶ። ዛሬ ላይ መተህ ግን ሶስት አይነት አለ አመለካከት አለ፣ አራት አይነት አመለካከት አለ። ከዛ መካከል ብሬክስ ራያ ራያ ነው ብሎ አምናለሁ አይነት ነገር ነው ሲያወራ የነበረው። ይሄ ወንድሜ ይሄ ትግል ዋጋ እየከፈልንበት ነው። ይሄ አባጉራያ ነው ምናምን የሚባል ሰው የሆነ ሙዚቃ አለው። እንደውም በአማራነቱ የዘፈነው ሙዚቃ አለ፣ ወልዲያ እንትና ወሎ ምናምን እያለ ሰብከው የነ ብሬክስ ቡድን ሰብከው ራያ ራያ ነው ምናምን እንዲል አድርገው ያው እሱ ተመክሯል። ከአሁን በኋላ እንትን የሚል ነገር የለውም። ተመክሯል። ግን እነሱ ናቸው የቀየሩት። በፊትም የብሬክስ ቡድን ብሬክስ እውቅና አለው። እውቅናውን ተጠቅሞ ግን ውስጥ ውስጡን የሚሰራው የዚህ አይነት ፍላጎት ያላቸውን ሰዎች ከትግራይ ከዚህ ከማይጨው ከምናምን ያሉ ከዋጀራት ምናምን የሚባል አካባቢ ያሉትን ሰዎች የዚህ አይነት አመለካከት ያላቸውን ሰዎች ማሰባሰብ ነው። ይሄ አቅም ሲያገኙና ጉልበት ሲኖራቸው እኛ እንዲህ ነን ብለው የሆነ ጊዜ አሸናፊ አለሙ የተናገረውን መስማት በቂ ነው። ሞላ ደስዬ፣ ይቅርታ፣ ሞላ ደስዬ የተናገረውን ብትሰሙ በቂ ነው። ምንም እንትን አያስፈልገውም። ስለዚህ አሁንም ብሬክስ የምትባል ሰው ዋጋ እየተከፈለ፣ በአማራነቱ ዋጋ እየከፈለ፣ ከማንም በፊት አማራ ነኝ ብሎ ዋጋ እየከፈለ ያለን የራያን ህዝብ ራያ ራያ ነው፣ ሶስት ነው፣ አራት ነው፣ አምስት ነው የምትለውን ነገር ስነ ስርዓት ያዝ። ዘሩን ያልተካ ስንት ወጣት አልቋል። የሞቀ ቤቱን ወጥቶ የተደላደለ ኑሯቸውን ትተው ስንት ዋጋ እየከፈሉ ያሉት በአማራነታቸው ነው። ይሄን ማህበረሰብ ሶስት ነው አራት ነው እያልክ የምትቀልድበት ኧረ አይቻልም ወንድሜ አይቻልም። አርፈህ የበጎ ስራም ስራ ምንም ማድረግ እኔ እንትን ነኝ ምናምን ነኝ እኔ አይመለከተኝም ስላንተ። ግን ብዙ ዋጋ እየከፈሉ አማራው በተኛበት ሰዓት ላይ በወንጭፍ ሲዋጋ የነበረን፣ በአማራነቱ ሲዋጋ የነበረን የራያን ህዝብ ሶስት ነው አራት ነው አምስት ነው እያልክ የምታደርገውን ነገር ስነ ስርዓት ያዝ። ራያ ራያ ነው የሚባል አናቅልህም። ራያ ትግሬ ነው የሚባል አናቅልህም። እኛ ራያ አማራ ነው። እንዴት በምን አባህ ሂሳብ ነው አንተ? አንድ ወረዳ እኮ ነው ራያ ማለት። በምን ሂሳብ ነው አንድ ወረዳን ክልል አደርጋለሁ ብለህ የምታስበው? በወይት ሀገር ሂሳብ ነው እንዴ? ስለዚህ አሁንም አርፈህ ተቀመጥ። ማንም አማራ በአማራነቱ ተኝቶ በነበረበት ሰዓት ላይ ነው በወንጭፍ ሲዋጋ የነበረን በአማራነቱ። ዛሬ ብሬክስ መጣ። የዚህ አይነት አመለካከትን ተው፣ ስነ ስርዓት ያዝ።
እኔ ዋሴ አንድ ጥያቄ ልጠይቅህ። ብሬክስ አማራ ነኝ ብሎ ነው የራያን የክልልነት ጥያቄ ያነሳ? እችን ብቻ መልሱልኝ። እኛ ብሬክስን እኮ ስናውቅ ከጠዋት ጀምሬ ነው ያውቀዋለሁ። ትግሬ እንደሆነ
አማራ ነኝ ብቻም ሳይሆን ወሎ ነኝ ብሎ አይደለም። ራያ ራያ ነው፣ ራያ ብሔራዊ ክልል ነው።
ራያ ራያ ነው የሚባል ማንነት የለም። ራያ አማራ ነው። ሲቀጥል
ብሬክስ የዚህ አይነት ሀሳብ ነው ያለው። አማራም ሆኖም አይደለም ወሎም ሆኖ አይደለም። ራያ ሆኖ
በመጀመሪያ ደረጃ አንድ ጊዜ በመጀመሪያ ደረጃ እንደ በግር ብላችሁ ሂዳችሁ የምትከተሉት follow አድርጋችሁ ምርጫ እንድመረጥ ያደረጋችሁ የእኛ ልጆች ናቸው። በራሳችን ጣት ራሳችንን የምንጎዳ። አንድ ነጥብ የምትሰጧትና አንድ ከፍ የምታደርጉትን ሰው ነገ ምን ይዞብን ይመጣል የሚባለውን ከዚህ ልጅ መማር አለባቸው።
ጆከር ላውራ ልቆይ። ሰላም ናችሁ?
አለን። እኔ እችን ብቻ ተናግሬ mute ላርግልሽ እና ትቀጥያለሽ አንቺ።
እሺ።
ሁለተኛ ይቅርታ ይቅርታ። ለምንድን ነው ይቅርታ የሚጠይቀን? ማን ነውና ነው እሱ ይቅርታ የሚጠይቀን? ይቅርታ ጠይቆ መልሳችሁ ልትሸከሙት ነው? እንደዚህ አይነት የመሽሞሞን ጥላት ጥላት ነው፣ ጥላት ጥላት ነው። ራያ ስንት ዋጋ ተከፍሎበታል። ይቅርታ የሚባልና ተሸክሞ የመሄድ መከተል ያለብሽን መከተል ያለባችሁን አማራዎች ከዚህ በኋላ ለይታችሁ ማወቅ አለባችሁ። አረብ ሀገር አረብ ሀገር እየተባለ አረብ ሀገር ያላችሁ እህቶቻ ቁጥር እያበዛችሁ መጨረሻ ላይ ምንድን ነው እንደዚህ መርዛቸው እንዲተፉብን እኛኑ እንዲበድሉ ነው የሚደረገው። መከተል ያለባችሁን ጠንቅቃችሁ እወቁ። ቀጥ ቅድስት።
ሁላችሁንም ሰላም ብያለሁኝ። እኔ ያው ብሬክስን እኔ የማውቀው ለብዙ ዓመታት ነው እና ብሬክስን የማውቀው ከአሁን በፊት ካስታወሳችሁ አንዴ ነፍሱን የማረው እና የሞተ ልጅ አለ፣ እሱ ጋር ሆነው ነበረ የህወሓትን ባንዲራ ይዘው እኛ ትግሬዎች ነን እያሉ እየጨፈሩ የኛ ወንድሞች በየቦታው ወልዲያ፣ ቆቦ እንዲሁም መርሳ አካባቢ አስከሬናቸው በየቦታው ሳይነሳ በህወሓት ጦርነት ጊዜ እነሱ በሚጨፍሩበት እና የህወሓት ደጋፊ ሆነው ያዙ ይልቀቁ በሚሉበት ሰዓት ነው። Anyway ግን ምን ለማለት ፈልጌ ነው፣ ብሬክስ ከአሁን በፊት ያው ትግሬ እንደሆነ ነው የምናውቀው። ትግሬ ነን እያለ ነበረ የሚጨፍረው። አሁን ነው ደግሞ በዚህ 3 ዓመት እና 4 ዓመት እና አባጉራዩን እና ራዴፓ እና አባጉራዩን እና ራዴፓ የሚባሉ የጥቅመኛ ስብስቦች አሉ። እነሱን ይዘው ነው ደግሞ አሁን ህወሓት የወደቀ ሲመስላቸው ደግሞ ራያ ክልልነትን ከልለው የመጡትኝ እና የእነሱን አካሄድ በደንብ ነው ጠንቅቄ የማውቃቸው። ህወሓት ያሸነፈ ሲመስላቸው ትግሬ ናቸው ትግሬ ነን ይላሉ። ህወሓት የደከመ ሲመስላቸው ደግሞ ራያ ራያ ነው። ራያ ክልል
አንድ ጥያቄ ልጠይቅሽ። እኔ አባቡራያ የሚባለው ምንድን ነው ብሔሩ?
Okay፣ እኔ አባጉራያን የማውቀው ቆቦ ፊልም ቤት እያከራየ ነው የማውቀው እና ከአሁን በፊት እንደውም ለወሎ የስሁን ሚካኤል ትምህርት ቤት ብሎ ለወሎ ዘፍኗል። በነብሬክስ group ከገባ በኋላ ራያ ራያ ነው ብሎ መጥቷል። እንግዲህ የአላማጣ አካባቢ ዙሪያ ተወላጅ እንደሆነ አውቃለሁኝ። አሁን ያንን እንትኑን ግን የቀጠለበት አይመስለኝም። አሁን ላይ አድቦ ይመስለኛል። Anyway የምናየው ይሆናል። ግን ስለ ብሬክስ ጉዳይ ነው አሁን መናገር የምፈልገው እና ብሬክስ ብቻውን አይደለም። በነገራችን ላይ አብዛኛውን ሰው ያልተረዳችሁትኝ ብሬክስ እኔ በሚሰራው ይሄ ሰብአዊ እርዳታዎች በሚሰራው ስራዎች እኔ እሱን ነገር ብቻ የሚሰራ ከሆነ እኔ ደጋፊውን እንጂ ነቃፊ ልሆን አልችልም። ግን ይህን ስራውን እየሰራ ግን እኔ በጣም ብዙ ወንድሞቼ የረገፉበት ነው። ራያ መሬት ላይ የረገፈው የራያ ልጅ ወይም የወሎ ልጅ ብቻ አይደለም። ጠቅላላ የአማራ ልጆች ረግፈውበታል። እነ በር ተክላይ፣ እነ ኮረም፣ እነ በር ተክላይ፣ እነ ኮረም እያንዳንዱ ቦታዎች ላይ ረግፈውበታል። ወንድሞቻችን ደግሞ ለ30 ዓመት ለ40 ዓመት በትር እንኳን እንዳትይዙ ተደርገን በአማራነታችን ቋንቋ እንዳናወራ ተሳደን ተገለን ተጨፍጭፈንበታል። ሰው ይሄን ሁሉ የሆነው በማንነታችን ነው። ራያ ሶስት አይነት አስተሳሰብ ያለው አለ እያለ ሲናገር ነበር እና ራያን በደንብ ነው የምናውቀው። የራያን ከየት እስከየት እንደሆነ የምታታውቁት ምናምን እያለ ነበር። Of course ራያ ሰፊ ነው፣ አንድ ወረዳ አይደለም። ወረዳ ቆቦ ወረዳ ብቻ ነው። ሰው በፊት እኔ ግዛቱን የምማውቀው በፊት አንጎቴ ራያ አንጎቴ አላማጣ ወሎ ክፍለ ሀገር እየተባለ ነው የማውቀው እና ኮረም፣ ዛታን፣ ባላን፣ ኩኩፍቶ እነዚህን ይዞ የአማራ ግዛቶች በፊቱ የወሎ ክፍለ ሀገር እየተባለ መታወቂያቸው እንኳን ሳይጠፋ አሁን ላይ እነዚህ ስብስቦች ግን የሚፈልጉት የራያን ማህበረሰብ በዚህም ወሎ እንዲል አይፈልግም፣ በዛም ደግሞ ትግሬዎች ደግሞ ዋት ደግሞ የደከመ ስለመሰላቸው የራሳቸው መሀል ላይ አድርገው ማስጨፍጨፍ ነው። ሰሞኑን የሆነ ፊት ፎቶግራፍ አይታችሁ ከሆነ እጃቸውን አጣምረው የአሸንድዬ ጊዜ የማይጨውና የባላ የኩኩፍቱ አካባቢ እናቶች ናቸው የወጡት ሰልፍ። እነዛ ሰልፍ የወጡት በማንነታቸው አይደለም ማለት አማራንን ብለው ሳይሆን መውት ህወሀትና ብልጽግና አሁን ላይ የተለያየ መንገድ ያላቸው ይመስለኛል። የእነሱን ፖለቲካ ባላቅም፣ እነዚህ ደግሞ እናቶች ደግሞ የጌታቸው ረዳ group ኦች ናቸው። የጌታቸው ረዳ group ደግሞ ብልጽግና ደጋፊ ነው። ሰው ህወሀትን ይውጣልንና ብልጽግና ይግዛን የሚል አስተሳሰብ ይዘው ነው እነዛ እናቶች ሰልፍ የወጡትኝና እንጂ አብዛኛውን ሰው በማንነታቸው ወጥተው እየተገደሉ ነው ድምፅ ሆኗቸው ምናምን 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 የሚሉ አሉ። በማንነታቸው የሚገደሉ አሉ፣ በአማራነታቸው። እነዚህ ደግሞ የማይጨውና የመሆኒ ሰልፍ የወጡት ግን የብልጽግና ደጋፊ ስለሆኑ ብልጽግና ጋራ ከአንድ ላይ እንሄዳለን፣ ህወሀት እየበደለን ነው፣ ብልጽግና እንዲገዛን ነው የምንፈልገው የሚል አስተሳሰብ ይዘው ነው የወጡትኝ። እንግዲህ እናቶችን መቃወምም መናገርም አልፈልግም፣ ግን ቅድም live ላይ ገብቶ ግን እየተገደሉ ነው ምናምን ምናምን ብሎ ሌላ ፖለቲካ ሊሰራባቸው ነው የነበረው እና እሱን clear ላደርግላችሁ ፈልጋለሁኝ። በተረፈ የራያን ግዛቱ የት እንደየት እንደሆነ አታውቁትም ምናምን እያለ ሲናገር ነበረ። ማይጨውና መሆኒ እንግዲህ ከአሁን በፊት በራያ ብዙ በራያ ነው የሚል አስተሳሰብም ያላቸው አይመስለኝም። እንደዛም የሚል የራያ ማንነት አስመላሽም የለንም። ከዛ ግን ሰፊው የወሎ ግዛት እና ሰፊው ራያ መሬት ለምለማማው ግን የወሎ አማራ ቤተ አማራ የአማራው ግዛት እና የአማራው እምብርት እንደሆነ በደንብ መናገር እንፈልጋለን። ማንም ይሁን ማንም ወንድሞቻችን ዘራቸውን ሳይተኩ የወደቁበትን ያልገበረ የለም፣ ያልገበረ የለም፣ ወንድሙን ያልገደለ የለም። ስለዚህ ያልገበረበትን ሁሉም ያገባዋል። ግዴታ የራያ ልጅ ስለሆነ የራያ ልጅ ስላልሆነ አይደለም። ስንት ወንድሞቻችን፣ ስንት የአማራ ልዩ ኃይሎች፣ ስንት ፋኖች፣ ስንት ሚኒሻዎች እንደወደቁ እናውቀዋለን። በቅርቡ እንኳን የቆሰሉ ፋኖዎች ዋጃ ላይ ለመታከም ዋጃ ከቤተሰቦቻቸው ቤት ከተኙበትኝ በራዴፓ ማለት ራዴፓ የነብሬክስ ራዴፓ ይባላል። በራዴፓ አጠቋሚነት ለመከላከያ ጠቁመው አስፓልት ላይ ነው አርደው አስፓልት ላይ አስከሬናቸውን የጣሉትኝ። ይህ ሁሉ ወንጀል እንኳን ተፈጽሟል። አላማጣ ላይ ጥሙጋ ምናምን ዋጃ ላይ አማራ አማራ የሚባሉት እየተጠቆሙ በነብሬክስ group እና በራዴፓዎች እየተጠቆሙ በመከላከያና በተለያዩ ሰዎች ይረሸናሉ። ይሄ ሁሉ ግፍ እየደረሰበት ነው በማንነታችን። እንደነ ብሬክስ አይነቶቹና እነዚህ ደግሞ ራዴፓ ማለት የኮምቦልቻን ከህወሓት ታጋዮች በግማሹ የራዴፓ አባላቶች ናቸው። የኮምቦልቻን ፋብሪካ የመርሳን፣ የወልዲያን፣ የቆቦን ንብረት ከባጃጅ ጀምሮ አግዘው የወሰዱትን በህወሓት ጦርነት እነሱ እንደሆኑ በደንብ እናውቃለን። መረጃውም አለን፣ መናገርም እንፈልጋለን። ይሄ ሁሉ ወንጀል ተፈጽሞብን አሁን የህልውና ትግል ላይ ስላለን ነው ዝም ያልነው እንጂ የሚደረገው ነገር ጠፍቶን አይደለም። የራደፓን ደግሞ የሚዘውሩትኝ የገቢ ምንጫቸው እነ አባ ጉራዩን ሳውዲ ድረስ ኮንሰርት አዘጋጅቶ ይዘው ሄደው ዱባይ ያመጣው ብሬክስ ነው። ራያ ክልልነት ጠያቂ ማለት ነው። እኛ ራያ ወሎ ክፍለ ሀገር ወሎ አማራ እንደሆነ ነው የምናውቀው። በታሪክም ያደረሱንም የምናውቀውም ወንድሞቻችን እየታገሉበት ያሉትም ወንድሞቻችን የሞቱም በዛው ነው እና እሱን ልነግርህ እፈልጋለሁ። Record ኡን ያደረኩትኝ በነገርህ ላይ እኔ ነኝ። ፌስቡክ ላይ ስለ ራያ ክልልነት መግለጫ እየሰጠ ነው እና 7 ወር አይሆነውም፣ I think 2 ወር ወይም 3 ወር፣ መረጃው አለ፣ ከነቀኑ ራሱ ማውጣት እችላለሁኝ። እና የመጀመሪያው አይደለም፣ በተከታታይ ነው እየገባ እንደዚህ የሚናገረው። ቅድም ማይተው ከሆነ ሲናገር of course እኔ አማራ ባልሆን እንኳን ሚስት አማራ ናትኝ፣ አማራ ክልል ላይ የሚደረገውን አውቃለሁኝ ነው እያለ ሲናገር የነበረው። እና እኔ በማንነቱ አይኩራ ምናምን ማለት አይደለም። እንደ በፊቱ ትግሬ ነኝ እያለ መቀጠል ይችላል። በማህበረሰቡ ግን፣ በራያ ማህበረሰብ ግን ፖለቲካ መስራትና እውቅናውን ተጠቅሞ ሌላ የማህበረሰባችንን ውድቀት፣ የማህበረሰባችንን መከፋፈል፣ የማህበረሰባችንን መታረድ ግን አንፈልግም። የወጣንበት ነው፣ ያደግንበት ነው፣ የተማርንበት ነው። ጠንቅቀን እናውቃለን ከየት እስከ የት እንደሆነ ማለት ነው። ግን አንድ ወረዳ ምናምን በሚለው ግን እንደዛ አይደለም። በጣም ሰፊ ግዛት ነው። እሱን ለማለት ፈልጋለሁ። አመሰግናለሁ።
አዎ፣ ጥሩ መተሽ ተናግረሽ፣ ግን ማጠቃለያ ላይ አሁንም ስህተት አለ ከአንቺ ጋር። ቅድም ያነሳሽ በጎ ስራ የሚባለው እኛ እንደ ኢትዮጵያዊነት አንድ ነገር ማወቅ ያለባቸው አሁንም ሌላ ነገር ጥያቄና ሀሳብ ተጠምዞ ስለሚመጣ መጀመሪያ ቀድመን እኛ መመለስ እንፈልጋለን። እውቅና ለሚባለው እኛም እውቅና ጥግ ድረስ አለን። እውቅናችንን እያጠፋችሁ ያላችሁት እውቅና ያላቸውን የአማራ ታጋዮች ሚዲያ ላይ በሰፈር በአካባቢ ቦጥቡጣችሁ አጥፍታችኋል። እኛ እንደ ኢትዮጵያዊነት ለተቸገረ ወገኑ ለሚደርስ፣ ለተቸገረ ወገኑ ለሚያበረክት፣ የተቸገሩ ምድር ላይ ማንም ብሔር ይሁን ለወደቀ ማህበረሰብና በግለሰብ ደረጃ አረብ ሀገር ላሉ በተለያየ መንገድ አሁን ትልቁ ስብከት ምንድነው? አረብ ሀገር ያሉ እህቶቻችን፣ አረብ ሀገር ያሉ ወንድሞቻችን ነው ጨዋታው። ፖለቲካችንን ባልነካ፣ የእኛን ሞት በማይሸፍን መልኩ፣ እኛም በማይጎዳ መልኩ ለምትሰሩ ሰዎች እኛ ጋር የማይነካካ ነገር እኛ ችግር የለብንም። እኔ አሁን እሱ የሚመልሳትን መልስ ስለማቅ ነው። እኔ ለወገኖች እነዚህ አረብ ሀገር ለተጎዱት ጎዳና ላይ ለወደቁት እርዳታ ነው። እኛ እርዳታን ይህን ተጠቅመ ግን የእኛን ወገኖች ከያዝክ በኋላ እንደዚህ አይነት ጥያቄ ማንሳት ምን እንደተከፈለበት ስንት ዋጋ እንደተከፈለበት በደንብ ራስ ጠንቅቀህ ስለምታውቁ አጮለን የአማራን ችግር አውቃለሁ። ችግራችንን ራሳችንን እንዋጣዋል። የአንተ ሽፋን አያስፈልገንም። የአንተ አይነት ሰዎች ሽፋንም አያስፈልገንም፣ ድምፅም አያስፈልገንም። ይሄ ነው ያለው ነገር። መከተል ያለባችሁን አንቺን አሁን መጨረሻ ላይ ተናገርሽ፣ ጥሩ ሀሳቡን ሁሉን ነገር አብራራሽው። እናንተ ሚዲያ ላይ ያላችሁት መከተል ያለባችሁን ሰው እወቁ፣ ለይታችሁ ጠንቅቃችሁ እወቁ። ሁሌ እኮ የምንበላ በራሳችን ሰው እኮ ሁሌ በቃ የሆነ ነገር ይመጣል። እኛ ራሳችን
አንድ ነገር ይቅርታና ላቋርጠ ስራ ላይ ስለሆንኩ ነው። ቅድስት እንደዚህ ታዋቂ ስለሆን ምናምን እውቅናው ቅድስት ልንገርሽ ያለ ምን የመሰለ ላንድ ክሩዘር መኪና ተሸልሞ ሽጦ ቆርጥም አድርጎ በልቶ ተመልሶ አረብ ሀገር የመጣ ልጅ ነው። የእሱ እውቅና ለእኛ ምን የሚጠቅመን ነገር የለም ከአማራነታችን በላይ ማለት ነው። መልካም ስራ እየሰራ ነው። መልካም ስራ እየሰራ ነው። መልካም ስራው ግን ከፖለቲካ ጋር አይሄድም፣ ሰው ጋር ያጋድለዋል ነው። ጥንቃቄ ያርግ። ወንድሞቻችን ወልቃይትና ራያ ለአማራ ሕዝብ ቀይ መስመሩ ነው። Still እስካሁን እየሞቱና እየተዋደቁ ያሉት የመታገያ እኮ ማኒፌስቷቸው እኮ ወልቃይትና ራያ እኮ ነው። ይህ ሁሉ ወጣት ወጣው የእሱ እውቅና ገደል ይግባ።
የእሱን እውቅና በ24 ሰዓት ባናቱ መትከል እንችላለን።
ስለዚህ ራዩ ራዩማ ብሎ መጥቶ አንገቱን ደፍቶ እንደ እባብ እየተሽሎከለከ ውስጥ ለውስጥ እየሰራ እየሰበሰበ የአማራን ሕዝብ ሊያስገድል ራያ ላይ እኮ በአሁኑ ሰዓት እኮ ወጣት እኮ እየሞተ እኮ ነው ያለው። የት ገዳው እኮ አይታወቅም። በህወሓት ታፍነው ተይዘው ወይ ራያነታቸውን ወይ እንትን አላሉ ወይ አማራነታቸውን ወይ ህወሓትነታቸውን የማንነት ቀውስ ያለበትን ሰው ሰብስቦ እኔ ታዋቂ ሰው ነኝ ብሎ መርዙን ቢተፋ የሚሰማው የለም። ጥንቃቄ ያርግ ነው ከእንደዛ አይነት የፖለቲካ
እኛ ከእውቅና የሚዲያ እውቅና አልፈን እኮ ምድር ላይ አፈሙዝ ትግል ላይ እኮ ነን ጋሽ። የምን እውቅና ነው? እውቅና እኮ እኛም እስከ ጥግ አለን። ምንድን ነው?
እንደዛ ያልኩበት እኔ ሰሞኑን ያንን እንደ የሆነ record ትላንትና ከ3 ቀን በፊት live ላይ ገብቶ ራያን ውጥት ተብላችሁ ወሎ ወልዲያ ስትገቡ ያለው መዓዛ ምናምን ብሎ በተናገረው አይ እኛ ወሎ ነን ለምን እንደዚህ አይነት ነገር ይናገራል ብዬ እኔ comment በሰጠሁትኝ አንቺ በሱ ቀንተሽ ነው ምናምን ብለው እኔ ብዙ ነገር ስላሰቃዩኝ ነው። በነገራችን ላይ ከአሁን በፊት የሆነ ነገር ልንገራችሁ። ፌስቡክ ላይ ዘመቻ አስደርጌም ሀሳብ አስቀይሬ አውቃለሁ። ብቻዬን ነው እየታገልኩ የነበረው። የእሱ መሬት ላይ የራያ ሚስ ራያ እናዘጋጃለን ብሎ እነዚህ ራያ አላማጣዎች፣ ራያ ቆቦዎችን፣ ራያ ወጃዎችን ወደ ማይጨው ላይ ሄደውን ሊያዘጋጁ ሲሉ እኛንን የተወሰኑ ሶስት አራት ሰዎች ዘመቻ አድርገን ነው እሱን የሚያሰረዝ ነው እና
ወይ ከኛ በላይ ጂኦግራፊ
ትክክል ነሽ፣ ትክክል ነሽ፣ ትክክል ነሽ። አንቺ ተናገርሽም።
ማህበረሰብና ባህሉንም እናስታውሳላችሁ። ስለዚህ አንቺ ጥፋት አላጠፋሽም፣ አጥፍተሻል ሳይሆን የእሱ እውቅና ከማንነታችን በላይ አይበልጥም ነው። እውቀት ስላለው ወይም ታዋቂ ሰው famous ስለሆነ
ከሞታችን በላይ አይበልጥም። የእሱ እውቅና ባናቱ መተከል ይችላል።
Famous ነት ላንድ ክሩዘር መኪና ሽጦ በላ፣ ተመልሶ አረብ ሀገር መጣ። አሁንም የሆነ ልቅምቃሚ ያገኛለሁ እያለ ማንነት ጠፍቶታል። ወይ አማራ ነኝ ወይ ትግሬ
ቅድስትን ያስወጣት ሰው አለ?
እስከ ዛሬ እንደውም ችላ ተብሏል። ይሄ ልጅ እንደውም እስከ ዛሬ አጀንዳ ይዘን መቀጥቀጥ የነበረበት ልጅ
አብዲ ያን ጊዜ ስንቃወመው ታስታውሳለህ? ዛሬ ስንት ያንን ልጅ ራያ ራያ ነው ብሎ አንድ የሆነ ግርፍጥ ሰገጤ ዶሮ ጠባቂ እሱም አርቲስት ነው ደግሞ አንድ ፋራ እንዴት አታስታውስ? ምን ሆነህ ነው? አባ ቡራያ የሚባል ልጅ።
አሚ ነው ስሙ ነው ወይስ ያኛውን ነው?
አባ ቡራያ የሚባል የሆነ ጥንግርግር ፋራ።
አበበ በሪሁን ወይም አባ ቡራያ ነው ስሙ።
ያን ጊዜ እኮ ሁሉ እኛ ስንት ጩኸንበት። የብሬክስ እኮ ዛሬ አይደለም ይሄን ነገር የሚያነሳ። እና እኔ ማለት የምፈልገው አሁንም ዛሬም ነገ መከተል ባለባችሁ ልክ ተከተሉ።
አንዳንድ ሰዎች ጆከር ብሬክስን ዛሬ ነው እንደምታውቁት፣ እስከ ዛሬስ አቋሙ የሚታወቅ አይደለ ምናምን ትላላችሁ። እና እኔ ብሬክስ እስከማውቀው ድረስ ትግራይ ሆኖ ነው የማውቀው። ትግራይ መሆኑ መብቱ ነው። አሁን እኛ ችግራችን ምንድን ነው? ባለፈው live ላይ ከይሄ award ኡ ከተማ ከመሸለሙ አንድ ቀን ዘሎ ስለ ወሎ እና ስለ ራያ ራያን ገንጥሎ አውጥቶ የተናገረው ነገር አለ። Award ኡ ላይ ራሱ ሲናገር ሰምታችሁት ከሆነ እኔ የመጣሁት ከራያ ነው ብሎ ነው ሲናገር የነበረው። እኔ አንደው እኮ እንደው ጠበብኩ እንኳ ብትል ከሰሜን ወሎ ራያ ማለት እኮ ትችላለህ። ሰውየው ወሎዬ ነው ወይም አማራ ነው ብለህ ብታስብ ሰውየው የራሱ የሆነ አካሄድ አለው። እኛ ብሬክስን እናውቀዋለን። ስናውቀው ትግሬ ሆኖ ነው። ትግሬ ሆኖ ግን ዛሬ ላይ ራያ ብሔራዊ ክልል ምናምን ራያ ክልል ነው ራያ ራያ ነው የሚልን አመለካከቱን ነው እኛ እየተቋየምን ያለን። ትግራይ ነኝ ብሎ እኔ ወልዲያ ቢቀመጥ፣ ደሴ ቢቀመጥ፣ የትም ባህር ዳር ቢቀመጥ እሱ እኮ ምንም ችግር የለም። ችግሩ ብሬክስ ራያ ራያ ነው ማለት ሲጀምር ነው እኛ ችግራችን እንጂ እኔ እስከማውቀው ድረስ ትግራዋይ ነኝ እያለ ነው የማውቀው። ጆከር
እኛ ከመጀመሪያው ጀምሮ እኮ ገና ብሎ ፌስቡክን ሲጀምር እናውቃል። በደንብ ጠንቅቀን እናውቃል። ለማያውቁሽ ተለቅለቅ ይበለው እሱን አይደለም እያልን አሁንም እኮ እያልን ያለ ነው። እውቅና ተጠቅሞ ምናምን ለሚባለው ነገር እውቅና የሚባለው ነገር ከሞታችን አይበልጥም፣ ከማንነታችን አይበልጥም። እንደ ኢትዮጵያዊነት ሁለት ተቸገረ የሚረዳ ከሆነ ማንም ሰው የሚከለክል የለም። አሁን የሚመልሳትን መልስ ስለማቅ ነው። እኔ ለእህቶቼ ለወንድሞቼ አረብ ሀገር ስላሉት እንደዚህ ስለቃውም ከኔ ሊያጠፉ ነው ምናምን የሚባል እየየ መልስ አንፈልግም።
የፓስፖርት ገበያይቱ ደከም ስትል ያቺ ገበያ ትቀዘቅዝብኛለች ፖለቲካ ከዋጋ ብሎ የሆነ ነበር ታውቃለህ። ሀሳቡ ያቺ ፓስፖርት
አሁን የፓስፖርት ገበያ ቀዘቀዘች።
ስቀዘቅዝ ወደ ፖለቲካ መጣና ፖለቲካ ደግሞ አይችልም ልጁ። አይተዋል አለ አነጋገሩ ራሱ አንደበቱ ምን ያክል
አይችልም እንጂ።
ማለው ከራያ ክልላዊ መንግስት ማነው ክልላዊ መንግስት ያደረገ እውቅና ተሰጥቶ ነው ራያ ክልላዊ መንግስት ሌሎች
የነ ብሩክ አበጋዝ እኮ ሀሳብ እኮ ነው ይሄ። የነ ብሩክ አበጋዝ ጭንገረድ
ጨረሳ ያቺ
ዘርዝረን እኮ እናውቃቸዋል። ምን አባታችሁ ታመጣላችሁ?
በትግሬነቱ
እየተሰበርክ ትመለሳለህ።
ግን አሁንም ቢሆን ራያ ራዩማ ክልል አረጋለሁ ብሎ ከመጣ ከሰውዬ የምንፋታው ነገር የለም። ጥቂቱ ነው የምንከተለው። ወደደን
ቆይቷል እኮ ብሬክስ ራያ ራያ ማለት ከጀመረ እኮ ቆይቷል። በ2013 14 ላይ ምንድን ነው እያለ
አቁሞ ነበር፣ አቁሞ ነበር፣ አቁሞ አሁን ይችን የአማራ ልጆች በብዛት አሁን እንደ መግባባት ጨዌ እየተጫወተ ነበር። የሆነች የፓስፖርት ንግድ ምናምን
ከሳውዲ ጨረሱ። ፓስፖርት ገባ የለም።
ከሳውዲ ለቆ እንትና ከገባ በኋላ፣ ዱባይ ከገባ በኋላ ሌላ ጨዋታ ውስጥ ነበር።
ምንድን ነው ራያ ራያ ነው የሚል? አባ ጉራያ አበበ በሪሁን ጋር እኮ ነው እየሰራ ያለው። ይሄን እንዴት የማያውቃል? ዛሬ ላይ ይፋ አውጥቶ ስለተናገረ
አቁሞ ነበር። የሆነ ጊዜ ላይ እንትና አብዲ እንዲያለው የሆነች የፓስፖርት ገበያ ይዞ ሁሉንም ብሔር ብሔረሰብ ጋር ተግባብቶ በብዛት መችስ እኛ አካባቢ የኛ አማራው ነው የሚከተለው እኮ እሱም።
ሁሉ ከፖለቲካ ወጥቶ ነበር። ይሄ እኮ እናውቀዋለን። ብሬክስ ዛሬ ብቻ አለም ራያን ክልል ለማድረግም ሆነ ራያ የትግራይ ነው ብሎ የሚያምን ልጅ ነው፣ እናውቃለን። ድሮ ነው ከአምስት ማለት ከ6 ከ7 ከ10 ዓመት በፊት ነው እንቅስቃሴው፣ እናውቀዋለን። ግን የጊዜ ፓስፖርት ገበያ ጀምሮ ቢዝነስ ላይ ስለነበረ አንገቱን ደፍቶችን 2 ዓመት ጸጥ ብሎ እየሰራ ነበር። አሁን ፓስፖርት ገበያዋ ስቀዘቅዝበት ነው አጋጣሚ ተጠቅሞ መድረክ ላይ ያው ያችን መርዝ የተፋት። መርዟ ደግሞ የቱንም ያክል እንትን የምትል ነገር አለችም፣ የምትረብሽ ነገር አለችም። ያለውን ነገር ዞሮ ዞሮ እኛ በሂደት እናየዋለን። ለእሱ መስሎት ነው ፖለቲካ የሰራ።
ለእኛ ምንም ዋናው ትልቁ ነገር guys እዚህ ጋር መከተል ያለባችሁን ነገም ዛሬም እወቁ። እንደው አማራ ተው፣ አረብ ሀገር ስትባሉ ብቻ ግር ብላችሁ ሂዳችሁ follow አድርጋችሁ እይያ ትበሉ። አረብ ሀገር ራስሽን ችለሽ ነው የምትኖሪ። ራስህን ችለህ ነው የምትኖረው። አረብ ሀገር ማንም ድምፅ እዚህ ላይ ስለለፈለፈልሽ የሚመጣ ለውጥ የለም። ስራሽን የምታስተካክይ ራስሽ፣ ኑሮሽን የምታስተካክይ ራስሽ። አረብ ሀገር እኛ ከሱ በላይ ቀድመን እኛ አረብ ሀገርን የኖርን ሰዎች ነው። አረብ ሀገር እየተባለ ግን እኛንም አትግደሉም። በተለይ የአማራን ፖለቲካ እየገደለ ያለው አረብ ሀገር የሚባል ጨዋታ ነው። የአማራን ሞት እየሸፈነ ድምፅ እንዳትሆኑ በተለያየ ነገር ምሳሌ እንደ ሀቢብ አይነቷ አረብ ሀገር ያላችሁ እህቶቻችን ፖለቲካ ምን ሊሰራላችሁ በይፋ ነው እሷ የምትናገረው እንደዚህ።
ረፋ አሁን እኔ ስለ ብሬክስ ላወራ ነው። አንተ ሰውዬ ብሬክስ የሚባል ሰውዬ
ቆይ ሽማ ብሬክስም እሷም እኛ ማንም ሌላ ብሔር እንትን ያላቸው ሰዎች mute አድርግና ትቀጥያለሽ። አሁን አንቺ የሀቢባ ጠበቃ ማናረገሽ?
ነው እንትናም አብዲም እንትናም
ሀሳቤን ልጨርስ። ቆይ ብሬክስ ትሄጅበታለሽ።
ዋናው ነገር ጆከር
ማናት ሀቢባስ?
600 ሰው አለ። የብሬክስ ጓደኛም ልትሆኑ ትችላላችሁ፣ አድናቂም ልትሆኑ ትችላላችሁ። ብሬክስ አሁን እንደ ወንድም እየተመከረ ነው ያለው። ሌላ ቦታ ከመመከሩ በፊት አርፎ ቢቀመጥ ጥሩ ነው። ዋጋ እየተከፈለ ነው። ሩት በዚሁ እቀጥላለሁ። ካለሱ ያውቃል።
ይህንንም አያይዘህ ተናገር። ይሄ እኛ በጎ ስራ ለምሰራ እንደ ኢትዮጵያዊነት በጎ ስራ ለምሰራው እንደ አማራነታችን እየተቃወምን
አባቱ ብሬክስ ትለዋለህ፣ እሱ ብሎ ደግሞ ብሬክስ
ነገ መልስ አድርጌ ይዤ እመጣለሁ የሚላትን ሌላ አንኩሮ እኛ ከወዲሁ ነው መልስ የምንሰጠው።
እንደ ሚዲያ ላይ እንዳለ ሰው ነው እየተናገርን ያለ ነው። ኧረ ማንም ምንም አያመጣውም። ይሄን የአማራን ትግል እንደዚህ ክልል እንትን ብዬ ምናምን ብዬ ካለ እሱ ያውቃል። መንገዱን ጨርቅ ያድርግለት ካዋጣው
ይሄ በሽምግልና
እናያለን።
ሰላማችሁ ይብዛልኝ።
እናያለን።
ዛሬ እኮ live ላይ ተናገረ። ዛሬ እኮ ራስን አስገብቶ live ላይ ተናገረ እኮ ትግሬ እንደሆነ።
ትግሬነቱ መችኛ ድሮ አይደል እንደምናውቀው። እስኪ ነፍጠኛ ቀጥይ እስኪ የሀቢባ ጠበቃ።
ጆከር ተው የሚባለው በሽምግልና እኮ አይደል።
ልቃወም ነው የመጣሁት። አቶ ብሬክስ ልቃወም ነው።
ዛሬ ላይ እሱ
እሱ አንድ ጥያቄ ጂኒው፣ ቆይ አንዴ ላውራ።
ጂኒ ጂኒ ቆይ mute።
Mute አድርግ አንተ። አንዳንድ ሰው ይሄን ሀሳቡን ከጀመረ፣ በጥቅሉ ስለዚህ ነገር ማውራት ከጀመረ በጣም ቆይቷል። ዛሬ ነው እንደገባችሁ፣ ዛሬ ነው እንደምታውቁት የሚሉ ሰዎች አሉ። እኔ እስከ ዛሬ ድረስ ምን እንደሚያወራ፣ ማን እንደሆነ፣ ምን እንደሆነ የማውቀው ታሪክ የለም። በገባኝ ሰዓት የእሱን የተናገረውን ነገር በሰማው ሰዓት፣ የጻፈውን ባየው ሰዓት
እሱን የሚሉሽ ሰዎች ደግሞ እኔ ቆይ ይኸውልሽ፣ እዚህ ላይ እንትን ግልጽ እንዲሆንላችሁ የዛሬ እየተናገርኩ ነው። የዛሬ የሆነ አባቡ የሚባል ልጅ ይዞ መጥቶ ወደ ሚዲያ ምዝ ወይ የት እኔ የት ሀገር እንደሆነ የሆነ ኮንሰርት ተዘጋጅቶ ራያ ራያ ነው ብሎ ሊዘፍን ወገቡን ተመታ፣ በዛው ጠፋ። ፓስፖርት ሁሉንም አንድ ቀን ፖለቲካንም አንስቶ አያውቅም። አሁን እንዴት ደግሞ መልሶ ስራ አብዲ እንዳለው ሲቀዘቅዝበት ነው መልሶ ደግሞ አሁን ይህችን ነገር ያነሳ። ቀጥ ሀሳብሽ።
Okay። ስለዚህ እኔ ይህን record የሰማሁት ሳሊም ናት ፖስታ ያየሁት፣ ኮይንም ሁሉም recorder ኦች ፖስተውት ሰማሁ። ቀጥታ ያረኩት ነገር ወደ መቃወም ነው የገባሁት። Already እስከ ዛሬ ድረስ የሚናገረውን የሚያደርገውን የትግራይ ልጅ እንደሆነ የማውቀው፣ ራያን ክልል አደርጋለሁ የሚል አስተያየትም ሆነ አስተሳሰብ እንዳለው የማውቀው ታሪክ የለም። አሁን አወቅኩ፣ ገባኝ፣ ተቃዋወምኩት። ራያ የራሱ ባለቤት አለው። ባለቤቱም አማራ ነው። ራሱ አማራ ነው። ለራያ ሕዝብ መጮህም ካለበት፣ መርዳትም ካለበት፣ መታገልም ካለበት፣ ደሙን ማፍሰስ ካለበት አፍሶም ስላየ ነው። ደማቸው ብዙ ወንድሞቻችን የገበርንበት ቦታ ስለሆነ፣ ብዙ ወንድሞቻችን የሞቱበት ስለሆነ፣ ብዙ የታገሉበት ስለሆነ፣ እርስታችን እስከሆነ ድረስ በገባኝ ልክ የገባኝ ቀን እቃወመዋለሁ። የዛሬ 7 ወር 6 ወር አይደለም፣ የዛሬ 7 ዓመት ያወራው record እንኳን ቢሆን እኔ እቃወመዋለሁ። ከመቃወሙ ወደኋላ አይደለም፣ በገባኝ ሰዓት ማለት ነው።
ቅርብ ጊዜ ነው፣ ቅርብ ጊዜ ነው። አሁን ነው ያወራው። የቆየ record አይደለም። ማነው የቆየ record የሚለው ማን ነው? አሁን ነው ያወራው።
እነሱ አንዳንድ ሰዎች የኛ ልጆች የቆየ ነው አሁን ተቀይሯል ምናምን ብለው የኛ ልጆች ራሳቸው የሚከተሉ
ማን ነው እንደዚህ ያለሽ?
በ comment ም በምንም ብዙ ሰዎች ገብተውን በቤቴ ሲናገሩ ነበር። ይሄ ነገር 5 ወር 6 ወር ሩቅ አይደለም፣ በጣም ቅርብ ቀን ነው። እኛ እኮ መገደል ከጀመርን 5 ዓመታችን ከዛ በላይ፣ በወያኔ ጊዜም ተጠቅልሎ 10 ዓመት በላይ ሆኖናል። ገባችሁ? አሁን ላይ ግን እንኳን ይሄ 6 ወር 5 ወር ይቅርና በገባኝ ሰዓት እቃወመዋለሁ። ይሄ ሰው ማቆም አለበት። ራያ የራሱ የሚጮህለትም ሆነ የሚታገልለትም ሆነ ስለ ራያ ችግርም ከተፈጠረ ራሱ አማራው ይረዳዋል፣ ራሱ አማራው ይቆምለታል፣ ራሱ አማራው ደሙን ያፈስለታል፣ ይታገልለታል። አንተ የሚመለከትህ ነገር የለም። አርፈህ ስራን ትሰራለህ ትሰራለህ። አልሰራም የምትል ከሆነ ደግሞ በኢትዮጵያ መንግስት ሳይሆን በዱባይ መንግስት ትጠየቃለህ። ዱባይ ላይ ቁጭ ብለህ እንደፈለግ ፖለቲካ የምታወራበት ሀገር አይደለም፣ የህግ ሀገር ነው። ራሱ የዱባይ መንግስት ይጠይቃል። ዱባይ ላይ ቁጭ ብለህ እንኳን ስለ ክልል እንኳን ስለ ሌላ ታሪክ ውስጥ ጭራሽ ፖለቲካ ማውራት አትችልም፣ ትጠየቅበታለህ። ስለምትጠይቅ አርፈህ ስራህን ስራ፣ ሚስትህም ትስራ። መቼም እሷ አማራ ነኝ ብላ ስለ አማራ እንደዛ ብለህ ስትናገር ዝም ነው ያለችው። እሷ ምንም አላለችም። ትዳር ቀልድ አይደለም ምናምን ያላቸው። እኔ ባሌ ያገባሁት ባሌ ነገ ጧት ወጥቶ ራያ ወልቃይት ብለኝ እኔ አራግፌ ነው ለምን 10 ልጅ አልወልድለትም?
በሁለት ወንድሞቿ መስዋዕትነት ነው እየቀለደች ያለችው እቺ ሴት ሚስቱ ማለት ነው። ይቅርታና በጀግንነት ሁለት ወንድሞቿን ፋኖ ነበሩ ተሰውተውባት፣ ይህ በሀዘኗ ላይ ነው ቀዝቃዟ የደፋባት። የእውነት ነው የምልሽ።
አዎ። ስለዚህ ወንድሞቿ ደግሞ ፋኖ ሆነው ሞቱ ማለት የአማራ ፋኖ ለአማራ ሕዝብ መላው ለአማራ ሕዝብ በአራቱም አቅጣጫ ላለው ብሎም እኛ ከክልሉ ውጭ ተወልደን ላደግነው አማራዎችን የተሰዉት ለ70 ሚሊዮን አማራ ከዛ በላይ ቢቆጠር የአማራ ሕዝብ ማለት ነው። ስለዚህ በሞቱ ወንድሞቿ ሳይቀር ነው እየቀለደች ያለችው። ይህን ቀልዳቸውን አቁመው ስራቸውን የዕለት ተዕለት ጉርሳቸውን ቢሰሩ ይሻላቸዋል።
ሀሳብሽን አጠራ ሀሳብሽን አጠራ
ይሻላቸዋል።
ሀሳብሽን አጠራ። እኔም
ጨርሻለሁ። አይ ጨርሻለሁ። እና
የምትከተሉትን ለይታችሁ ወቁ።
የአማራ እህቶቻችን እንከተል ነው የምለው። ስለ አማራ ጥላቻ ያላቸውን ሰዎች ከኔ ጀምሮ ከዚህ በኋላ መከተል ብናቆም፣ ምክንያቱም ባለፈውም award ኡ ላይ እንዲሸለም ያደረገው የአማራ ልጆች ስለነበሩ social media ላይ ዘመቻ አድርገው ንስር ጀምአ ብለው ሁሉን ነገር አድርገው ፎቶውን አዝለው እንዲሸለም ያደረጉት የኛ የአማራ ልጆች ስለሆኑ ከዚህ በኋላ አቁሙ ነው የምለው። Thank you፣ አመሰግናለሁ ስላስገባኝ።
እናመሰግናለን ነፍጠኛ። እሺ አበራ።
ጆካዬ እንዴት ነህ? ሰላም ብያለሁ።
አለን ዋርካው አለሽ። እሺ ሀሳባችሁን አጠራ አጠራ አድርጎ ባትሪ 2% ናት ያለች።
እኔ አንድ ነገር ብዬ ልውጣ ጆካ፣ ሁሉንም ነገር ሄደውበታል። የምንከተለውን ሰው እንወቅ ነው በቃ የሚከፋፍልንን ሰው በእርዳታ የተሰማራ ካለ በእርዳታ መሰማራት ይችላል። በሆነ ነገር የተሰማራ መከተል ያ ይቻላል፣ ችግር የለውም። አማራ የማንም ብሔር ጥላቻ የለብንም። ይሄ መታወቅ መቻል አለበት። ነገር ግን አማራን እንደ አማራ ሊከፍሉ የሚሯሯጡ ሰዎችን አውቀን ነቅተን መከተል አለብን ብዬ ነው የማስበው። ከዛ በተጨማሪ ጆከር የመጣሁበት ያው ቪዲዮ mention አድርጌልሃለሁ እና አንድ እህታችን የቤተ አማራ ልጅ ናት፣ ታውቃታለህ። ያው ሀያዩ ናት። ብዙ ጊዜ ደጋግማ ቪዲዮ ሰርታለች። ሰርታ የምትኖር የምትበላ ልጅ ነች እና አጋጣሚ እግሯ ታሞ መራመድ አልቻለችም እና ሕክምና ስትሄድ ኦፕሬሽን መደረግ አለብሽ ተብላለች እና ያው ለሌላ ሰዎች የምንደርስ ሰዎች ነን እና አንተ የማስተባበሩም አቅሙ ስላለ ተሰሚነትም አለ ብዬ ስለማስብ እንደ አንድ ሰዓት 2 ሰዓት ቁጭ ብለህ እቺን እህታችን ታክማ ሰርታ እንድትበላ እገዛ እንድታደርግላት ነው ጆከር የመጣሁት። ያን ማድረግ ደግሞ ትችላለህ አውቃለሁ።
እሺ፣ ፕሮግራም ካላችሁ እንግዲህ እዛ ፕሮግራም ላይ እንገኛለን።
አይ፣ እኔ ፕሮግራም የለኝም። እኔም ቤቴም ከፍቼ አላውቅም ጆከር እና በቃ አንተ
አሁን እኮ ይኸውልህ፣ አሁን ምን አለ መሰለህ ተረጁ በጣም ብዙ ነው። ያው ፕሮግራም ይዛችሁ ለእርዳታ ተዘጋጅታ እንትን የምትል ከሆነ እዛ ላይ እኛ እንገኛለን። እንዴት ትረዳ እናስተባብራለን። ይሄ እኮ
እኔ ቤት ከፍቼ አላውቅም። እንግዲህ እኔ አሁን ሀሳቡን ነው
እንግዲህ አስተባብሉና እናንተ ቦታውን፣ እኛ ደግሞ ያለውን ነገር በቦታው ላይ ተገኝተን እንድትረዳ እናደርጋለን።
አንተ ቤት መክፈታችን።